ይሄ መልእክቴ ማለት ነው ለአረቦቹ ዝም ብላችሁ ቂጣችሁ እስከሚንቀጠቀጥ ድረስ ለምትሰሩት ነው። እግዚአብሔርን ነው የምላችሁ። አንቺ ኩላሊትሽን ታመሽ ወይ እግርሽን አሞሽ አንድ ቀን ብትተኚ ዝም ሊሉሽ ይችላሉ። 3-4 ቀን ብትደጋግሚው ግን አውጥተው ነው የሚጥሉሽ። ስለዚህ በአቅምሽ ስሪ፣ ብይ፣ ጠጪ። ከዛ በኋላ አትበይ አትጠጪ የሚሉሽ ከሆነ ደግሞ ታያቸውና ሂጂ። እግዚአብሔርን ነገ ጠዋት አንቺ ብትደክሚ ብትታመሚ የሚደርስልሽ ሰው የለም። ብዙ ሰው በሚዲያ ይናገራል፣ ግን አንሰማም። እኔ እንደዛ አይደለሁም። መብላት ባለብኝ ሰዓት በላለሁ፣ መስራት ባለብኝ ሰዓት ሰራለሁ፣ የእረፍት ሰዓቴን አስከብራለሁ። ምክንያቱም ነገ ጠዋት እኔ ራሴን ካጣሁኝ እነሱ አይፈልጉኝም። ገባችሁ አይደለ? ስለዚህ መጀመሪያ ለራሳችሁ ዋጋ ስጡ። የሆነ ነገር ማድረግ ስታስቡ ራሳችሁን እያሰባችሁ መጀመሪያ። ምን ቸገራችሁ? እነሱ አንዳች የሚያክለውን ሶፋ ነይ ግፊ ትልሻለች፣ እሷ አትገፋው። ታዝባችኋቸው ከሆነ ደግሞ እግዚአብሔርን እኔ ስጦ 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 ዝቆይና እሷ ናት ደክማ የማገኛት፣ ነይ እግሬን ትሽኝ ትለኛለች። እታች ላይ አንዴ ምግቡን አንዴ ልጆቹን ብዙ ነገር ስንሰራ እንቆያለን። ወይኔ እንትኔን አመመኝ this much ደንቆሮ ናቸው። በላሽ አልበላሽ፣ ጠጣሽ አልጠጣሽ፣ ደከመሽ አልደከመሽ አይመለከታቸውም። እነሱ ስራና ስራቸውን ብቻ ነው የሚያስቡት። አንቺ አንድ ስራ ይዘሽ እኮ፣ እኔ ለምሳሌ አሁን እዚህ አንድ ስራ ይዤ አሁን ይሄንን ጨርሼ አረፍላለሁ ማለት ሳስብ ሌላ ስራ ይጠብቀኛል። በቃ ተከታታይ ፊልም በሉት። ስለዚህ እናንተ ራሳችሁን ጠብቁ። በምትችሉት መጠን ራሳችሁን ጠብቁ። እስኪ ስንት እህቶቻችን ናቸው ሆስፒታል ተኝተው የእርዳታ ጥሪ እየተደረገላቸው ያሉት? ከዛኛ ልክ እነሱን ስናይ ከንፈራችን ነው የምንመጠው እንጂ እኔም ነገ ጠዋት እንደዚህ ሆናለሁ ብለን አናስብም፣ ራሳችንን አንጠብቅም አይደል? ስለዚህ ራሳችንን ማየት አለብን እህቶቼ፣ የምር ራሳችንን ማየት አለብን። ነገ ጠዋት እኛ የእርዳታ ጥሪ ተደርጎልን ሆስፒታል ተኝተን ለሬሳ ብር እንኳን እኮ ለሬሳችን መሄጃ ብር እንኳን ሰው ሲያጣ እያየን ነው። ሬሳውን መላኪያ ብር እስከሚባል ድረስ። ስሩ፣ ብራችሁን በደንብ ያዙ፣ ራሳችሁን ጠብቁ። ነገ ጠዋት እኛ ነን ከራሳችን ጋር የምንሆነው። ሀገር ቤት ስንሄድ እኛ ነን ከራሳችን ጋር የምንሆነው። የራሳችን ትዳር ይኖረናል፣ የራሳችን ቤት ይኖረናል፣ የራሳችን ልጆች ይመጣሉ። ያንን ሁሉ ደግሞ እኛ ነን manage ማድረግ የምንችለው። ማንም መጥቶ ኑሯችን ሊኖርልን አንችልም። ያኔ ለመውለድ የምንቸገርበት ሰዓት ሊኖር ይችላል። ለማማጥም ጉልበት ያስፈልገዋል። ስለዚህ እህቶች ስትሰሩ በልክ አድርጉት። በይሉኝታ ተይዛችሁ ዝም ብላችሁ የማይገፋውን ሁሉ አትግፉ። በቃ ራሳችሁን ጠብቁ። ማንም መጥቶ ራስሽን አይጠብቅልሽም ነገ ጠዋት። በዚህ ምክንያት ታመሽ እዛ ብትሄጂ ጭቺ በሽተኛ ወይ መውለድ እምቢ ቢልሽ እቺ ቆሞ ቀር ወይ ደግሞ ምንድን ነው መሲና፣ ይቅርታ ቃሉን ስለተጠቀምኩት እንደዚህ ነው የምትባዩ፣ እጭቺ ደግሞ ነው የምትባዩ። ስለዚህ ካሁኑ ብይ፣ ጠጪ፣ ራስሽን ጠብቂ በደንብ። ከዛ በኋላ ያለውን ለፈጣሪ ታዩ። ከወደቅም በኋላ ወይኔ አምላኬ ለምን እንደዚህ ያደረግከኝ ምን አርጌህ ነው ብለን ከማማረራችን በፊት እኛ ለራሳችንን እንንከባከብ፣ ራሳችንን እንሁን። በቃ ጥሩ ልብስ አትልበሺ፣ ችግር የለውም። በዩኒፎርምሽ ቤት ውስጥ ስሪ፣ ግን ብይ። ያገኘሻትን አጋጣሚ ተጠቅመሽ እረፊ፣ እረፍት አርጊ። ትንሽም ብትሆን ተኝ፣ ቀን ላይ ባትተኝ እንኳን ቁጭ ለማለት ሞክሪ። እነሱ 24 ሰዓት፣ እመቤቴን 24 ሰዓት እንደ አህያ ብትጠገረሪላቸው ነው ደስ የሚላቸው እንጂ ደክሞሻል እረፊ፣ እርቦሻል ብይ አያውቁም። እርቦሻል ብይ አያውቁም። የምታውቁ ታውቁታላችሁ። በቃ አያስቡም። ምንም ማሰብ የላቸውም። እኛ ሀበሾቹ እኔ አላቅም ብቻ ሰራተኞቻቸውን እንደ ድንጋይ ነው የሚያዩን፣ እንደ ብረት ነው የሚያዩን። እኔ ግርም ይለኛል። ስለዚህ እዚህ እናትሽ የለችም፣ እዚህ አባትሽ የለም፣ እዚህ ወንድምሽ የለም፣ እዚህ እናትሽ የለችም፣ ወይ ደግሞ እህትሽ የለችም። So ለራስሽ ራስሽ ነሽ ያለሽው። የኔ እህት ንቂ፣ ራስሽን ተንከባከቢ።
ማንም መጥቶ አይንከባከብሽም። ሰምተሻል?